الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ አምስተኛ ክፍል ነው ይህ የጀና አምስተኛ ክፍል። እንቀጥልና ሐዲስ ቡኻሪ፣ የቡኻሪ ሐዲስ يعني أصح الأحاديث بعد القرآن፣ ምንም ጥርጣሬ የሌለው ሐዲስ ላነብላችሁ። يقول النبي صلى الله عليه وسلم: لموضع سوط أحدكم في الجنة خير من الدنيا وما فيها። እንዴት አንዲት ብትር፣ ያንተ ትንሽ ብትር የምታስቀምጥባት ቦታ ይህ በጀና ማለት ነው። አንዲት ብትር አምጣና በጀና ያለችው ብትር የሚቀመጥባት ቦታ ከዱንያ አዱንያና አዱንያ የያዛችው ነገር በሙሉ ከሱ ይበልጣል አለ። ልንገራችሁ ወንድሞች፣ አንዲት ትንሽ ብትር አምጣ በጀና አስቀምጣት። ስንት ሴንቲሜትር ትይዛለች? ممكن 30 ሴንቲሜትር፣ 40 ሴንቲሜትር፣ 50 ሴንቲሜትር ትይዛለች። ይህች ቦታ አዱንያ بكاملها አዱንያን ትበልጣለች። ከአዱንያ በላይ ነች። يعني لموضع سوط أحدكم في الجنة خير من الدنيا وما فيها። النبي صلى الله عليه وسلم ራሳቸው በአይናቸው ጀና አይተው መጡ። بأم عينه። ታምናላችሁ ወንድሞች? ነቢያችን ጀና እንዳዩ ካላመናችሁ ትከፍራላችሁ ወንድሞች። ማመን ነው። الذين يؤمنون بالغيب ያለው አላህ ይህን ማመን ነው። እንግዲህ فقال النبي صلى الله عليه وسلم: دخلت الجنة فإذا أنا بقصر مشرف مربع من ذهب። ጀና ገብቼ አንድ ነገር አየሁ አለ። አንድ በወርቅና በአልማዝ የተሰራ አንድ ክፍል አየሁ። فقلت: لمن هذا القصر? ጠየኩ እዛ ያሉ መላኢኮች እነ ሩድዋን፣ የማን ነው ይህ ቀስር? እንዴት በጣም ሲያምር ውበት ያለው ቀስር፣ አንድ ፎቅ ነው በወርቅ በአልማዝ የተሰራ፣ ለማን ነው ብዬ ስጠይቅ قالوا لشاب من قريش፣ ከቁረይሾች አንዱ ወጣት ነው ለሱ ነው አሉኝ አለ። فظننت أني أنا هو፣ እንግዲህ የበለጠ ሰው በቁረይሽ ያለው እኔ ነኝና ለእኔ ማለት ነው ብዬ አሰብኩ አሉ ነቢያችን። فقلت: ومن هو? ይህ ወጣት ያላችሁት ማን ነው ብዬ ስጠይቅ قالوا عمر بن الخطاب፣ ዑመር ብን ኸጣብ ይህ ቤቱ ነው አሉኝ። وهذا الحديث صحيح صحيح، بل رواه البخاري ورواه مسلم። ስለዚህ የእንትኑ የዑመር ብን ኸጣብ ቤት አይተው መጡ። እንዲያውም في رواية أخرى ምን አሉ? የአንድ ቀስር አየሁና በሱ ደግሞ ሴቶች ነበሩ፣ ሑረተል ዐይን ጭጭ ያሉ በቃ ይስቃሉ፣ ይጫወታሉ። ሳያቸው ለማን ነው ስል ለዑመር ነው ሲሉኝ ፊቴ አዞርኩት አለ ነቢያችን። ፊቴ ወደ ኋላ አዞርኩትና ለምን غيرة لعمر፣ ዑመር እንዳይቀና ሚስቶቻችሁ እንዳያለት ብዬ ፊቴን ወደ ኋላ አዞርኩት አለ። ከዛ በኋላ ለዑመር ነገሩት። ያ ዑመር፣ ትናንትና እኮ ያንተ ቀስር ከሚስቶቻችሁ በሙሉ እኮ አየሁት፣ ግን ወደ ኋላ ፊቴን አዞርኩት፣ ምክንያቱም غيرة እንዳትቀና። ከዛ በኋላ ዑመር ተነሰባቸው። يا رسول الله أفيك أغار أنت نبينا حبيبنا፣ እንዴት ባንተ ቅናት ይይዘኛል ብሎ ተነጋገሩ ከነቢያችን ሰለላሁ ዐለይሂ ወሰለም። This is life ወንድሞች፣ يعني ይሄ life ነው። يعني ምን ልበላችሁ፣ ነቢያችን አይተው መጥተው ቀጥታ የሚናገሩት ነው። وفي الصحيحين ሐዲስ ቡኻሪ ወሙስሊም ደግሞ ሌላ إن للمؤمن في الجنة لخيمة من لؤلؤة፣ አንድ በጀና ለሙእሚኑ አንድ ኸይማ አለ፣ ድንኳን ولكن በአልማዝ የተሰራ። كيف በአልማዝ? طيب مجوفة طولها 60 ميلا፣ يعني ቁመትዋ ጎንዋ ወደ ላይ ከፍ ያለችው 60 ማይል። ይሄ የምናውቀው ማይል ነው ወይስ ሌላ ነው? አንዳንድ ዑለማዎቹ 100 ኪሎ ሜትር ይላሉ። 100 ኪሎ ሜትር ጎኑ፣ 100 ኪሎ ሜትር እንትኑ ቁመቱ፣ 100 ኪሎ ሜትር ለላይ። ይህ አንድ ክፍል ነው ለአንድ ሙእሚን የተሰጠ አለው። 60 فيها أهلون فيها أهلون ምንድነው ያለ እዛ ድንኳኑ በወርቅ በአልማዝ የተሰራ? ሚስቶች አሉ፣ ሴቶች አሉ። يطوف عليهم المؤمن፣ አንድ ሙእሚን በዛ ድንኳን በአልማዝ የተሰራ ይገባና ሚስቶች በየዛውያው በየኮርነሩ ሚስት ቁጭ ብላ በአልጋ እሱን እየጠበቀች ትቆያለች። ወንድሞች እኔ ቃል ገብቻለሁ፣ ወላሂ ወላሂ አላህ የገለጸው ነብዩ የገለጹት አላፍርም። እንዴት አፍራለሁ? እኔው እንዲያውም ይህን ነገር ለማግኘት እየጓጓሁ ለምን አፍራለሁ? ይህ እኮ አንድ ያኒ ዝም ብሎ ሰው የሚናገረው አይደለም። ነቢያችን ትልቅ ሰው አላህ ዙል ዓርሽ አልመጂድ እሱ የሚናገረው ነገር ነው የምናገረው ያለሁ። ስለዚህ ይህችን ድንኳን በአልማዝ በወርቅ የተሰራችው አንተ ድፍድፍ የሆንከው ሰው ላኪን ጥሩ ስራ ስለሰራህ ይህን እዛ ገብተህ ይህን እነዚህ ሚስቶች ታገኛለህ። ከዛ በኋላ አንዲት ሚስት እዛ ያለችው አንዲት ሴት ጅማዕ ስታደርግ ያቺ አታቅም። እዛ ሄደ ደግሞ ጅማዕ ስታደርግ ያቺ ደግሞ አታቅም። ለኔ ብቻ ነው ይላሉ። ይህ የኔ ብቻ ነው ይላሉ። ተኸየል هذه اللؤلؤة ይህችን አልማዝ ያኒ ይህን ቤት የተሰራው አልማዝ قطعة واحدة አንዲት ወርቅ ነች ወይም አንዲት አልማዝ ነች። التي قد يكون طولها 100 ኪሎ ሜትር 100 ኪሎ ሜትር ርዝመቱ ነው ይህ ቤቱ። وعرضها كذلك بحساباتنا اليومي وهي غير الغرف والقصور። ይህ ሌላ ፎቆችና ሌላ ቤቶች አሉት። ይህ እኮ መዝናኛ ነው። እንዲያውም ምን አሉ ዑለማዎቹ ይህ በባህር ጠረፍ የሚገኘው ነው። ባህር አለ አይደለም? እዛ ለመጫወት ለመዝናናት ለመዋኘት እንሄዳለን። በዛ ያለ ያኔ ትናንሽ ቤት ነው እነዚህ غرف والقصور بل هي خيام في البساتين ጋርድን አለ በየአይነቱ ፍራፍሬና በየአይነቱ አበባዎች ያሉ በዛ የተሰራች ነች። ይቺ 100 ኪሎ ሜትር በ100 ኪሎ ሜትር square የሆነችው በአልማዝና በወርቅ የተሰራችው መዝናኛ ተብሎ የተጠቀሰ ነው እንጂ ያንተማ ቤቶች ሌላ አለ፣ ሌላ ቤቶች አሉ። ይህ ግን ወደ garden ኑ ስትመጣ ትንሽ ፍራፍሬ እየበላህ የምትዝናናበት አንድ ክፍል ነው። وعلى شواطئ الأنهار ደግሞ በባህሮች seashore የምትሉት በዛ ሄዶ ሲዝናናና ሲጫወት የተሰራበት እንትን የተሰራለት ቤት ነው ይህ ነገር። طيب رحلات ومنتزهات أهل الجنة የጀና ሰዎች trip ይወጣሉ፣ መዝናኛ ቦታ ይሄዳሉ፣ ተሰብስቦ ይሄዳሉ፣ እየሳቁ እየተጫወቱ ስፖርት እያደረጉ እዛ ይሄዳሉ። ምን አሉ? ينصبون لهم الخيام ይሄ ያልኳችሁ ድንኳን በአልማዝ በወርቅ የተሰራ እዛ የባህር እንትኑ አጠገብ እዛ ይሰራላቸዋል። على حافة الكوثر ይህ إنا أعطيناك الكوثر ያሉ አላህ ደግሞ ለነቢያችን የሰጠው ከውተር የሚባለው ከማር ወለላ የሚጥም አንድ ከወተት የበለጠ ነጭ የሆነው ከበረዶ የቀዘቀዘ ከውተር የሚባለው ደግሞ እዛ አጠገብ አለ። فيشربون منه ከዚህ ከከውተር ይጠጣሉ። يتمتعون بطعمه وينتشون نعم ويشمون بريحه ከዛ ሸቶ እየሸተቱ ከዛ ምግብ እየበሉ ከዛ መጠጥ እየጠጡ ويأكلون من هذه الطيور ከዛ በኋላ ከወፍ የወፍ ስጋ እየበሉ فيا لها من رحلة ما أجملها ونزهة ما ألذها وأطيبها ይላሉ። በጣም ደስ የሚል ነው ስታየው። እንግዲህ يا جماعة سبحان الله العظيم يقول ابن القيم ابن القيم ማን ነው ወንድሞች? إمام من أئمة الأعلام في الدنيا ኢብን አልቀይም ነው። ምን አለ መሰላችሁ? ሙእሚኖች ይሰበሰቡና ወደ ባህር ይሄዳሉ። በባህር ይዋኛሉ። እዛ በጣም air ሁኔታው በጣም ቆንጆ ነው። እየተጫወቱ እዛ አንድ እንትን ትመጣለች እንደ አውሮፕላን በላይ በላይ ታልፋለች እንደ አውሮፕላን። ከዛ በኋላ እዛ ያሉ ምን ይላሉ? ماذا أمطركم ትላለች ያቺ አውሮፕላን። በዛ ያሉ ሰዎች ምን ይላሉ? እናንተ በባህር ያላችሁ ሰዎች ምን ላወርድላችሁ? ከዛ በኋላ يمطرون الحور ቆንጆ ቆንጆ የመሰሉ ሴቶች ይወርዱና አንድ ከነሱ አለ ኢብን አልቀይም ከነዚህ ሴቶች መርጠህ ውብ የሆነችው በእጇ ትይዝና ከዛ በኋላ يمسكها بمعصمها ከዛ ትወስዳታለህ። ይህ በአዱንያ ሽርሙጥና ነው። ይህ ምንዝርና ነው አይደለም እንዴ? በአኼራ ምንዝርና አይደለም። በአኼራ አላህ የሰጠህ መርጠህ መርጠህ የምትወስድ ከዛ ሑረተል ዐይን በእጅህ ትይዛታና በእጇ ይዘህ ወደ ድንኳንህ ትወስዳታለህ። በአልማዝ የተሰራ ድንኳን አላለም? እዛ ሄደህ እንደፈለክ ትገናኛለህ ከሷ ጋር። طيب يقول العادة እኛ የምናውቀው የእንትኑ የአዱንያ ልብስና የአዱንያ ፈርሽ እኛ የምናውቀው ላዩ ቆንጆ ነው፣ ታቹ ግን ያኒ ሸካራ ሊሆን ይችላል። ማንኛውም ምንጣፍ በላዩ በጣም ቆንጆ ነው፣ ለስላሳ ነው፣ በታቹ ግን እንደዚህ አይደለም። طيب ከዛ ላኪን የእንትኑ ግን አለ የጀና በጣኢኑሃ من استبرق፣ የታቹ በስተብረቅ እስተብረቅ ከሐሪር በላይ ነው ወንድሞች፣ ከወርቅ በላይ ከሐሪር በላይ እኛ አናውቀውም እስተብረቅ። ከዛ ፍራሹ እንደዚህ ነው አሉ። ፈብጡኑሃ ኻሊሰቱ الحرير ፈማ ባሉከ ቢዛሂሪሃ። አንሃሩ الጀና የጀና ፈለጎች ደግሞ እዩ። ተጅሪ ሚን ተሕቲሃ الأንሃር ተጅሪ ሚን ተሕቲሃ الأንሃር አበዛ አላህ Subhanahu Wa Ta'ala በቁርአን በመቶ የሚቆጠሩ ነው። ጀናትን ተጅሪ ሚን ተሕቲሃ الأንሃር እንደዚህ አላለም እንዴ አላህ? ነዓም። ፈማ هي አንሃር ምንድነው ይህ አንሃር? ፈለግ ማለት ነው፣ ወንዝ ወንዞች የሚሄዱ ወአንዋዒሃ ወሚዛቲሃ በቃ በቃ ልትገልጻቸው የማትችል ናቸው። ጀመዐ አላሁ አንሃረሃ ፊ አየቲ ፊ ሱረት ሙሐመድ። እነዚህ ፈለጎችና ወንዞች የምንጠጣባቸው አላህ Subhanahu Wa Ta'ala በአንድ አያ በሱረት ሙሐመድ ምን ምን መሆናቸውን ገልጸዋል። በአንድ አያ يقول سبحانه وتعالى فيها أنهار من ماء፣ يعني ወንዞች ውሃ እንትኑ የሚጠጡ በጀና ያሉ አራት አይነት ናቸው። فيها أنهار من ماء غير آسن፣ يعني ወንዞች አሉ የውሃ ወንዝ ምንም የማይቀየር 1 ሚሊዮን ዓመት ቢቀመጥ አይቀየርም። የዱንያ ውሃ 10 ዓመት ብትቆይ ብትተወው ይገማል፣ ይቀየራል፣ እምጣጣ መራራ ምናምን ይሆናል። የአኼራ ግን ላ። فيها أنهار من ماء غير آسن وأنهار من لبن፣ ሁለተኛ ደግሞ ወተት አለ እዛ የወተት ወንዝ አሉ። لم يتغير طعمه፣ ወተቱ ደግሞ እዚህ የዱንያ ሳምንት ከተውከው ይቀየራል፣ የአኼራ አይቀየርም። وأنهار من خمر፣ ደግሞ መጠጥ አለ፣ አልኮል እዛ የማያሰክር አልኮል አለ። لذة للشاربين፣ ስትጠጣው በጣም ደስ ይላል፣ ግን አያሰክርም። وأنهار من عسل مصفى፣ ይህ ሱረት ሙሐመድ የተባለው በቁርአን ያለው ነው። ደግሞ ማር ወለላ ደግሞ ትጠጣለህ። ስለዚህ አራት አይነት መጠጥ ነው ያለ። طيب ሌላ ግልማን ህፃኖች አሉ እዛ ደግሞ የሚያጫውቱህ የሚኸድሙህ ህፃኖች አሉ። ምንድነው የሚመስሉ ወንድሞች? የሚመስሉትማ አሁን ለመግለጽ አይቻልም። አላህ ግን በአንድ ቁርአን ገልጸዋል። ምን አለ? ኢዛ ረአይተሁም፣ እነዚህ ህፃኖች እንግዲህ የሰው ልጅ ህፃን ይወዳል። እኔ በተለይ ወላሂ ህፃን ስወድ እኮ እሞታለሁ። ከህፃን ሳይ የአንድ ዓመት የሁለት ዓመት እንደዚህ በቃ ሲያጫውት ሲስቅ፣ በጀርባህ ላይ ሲወጣ፣ በራስህ ላይ ሲወጣ የሚያደርገው ስራ ያስቃል። እንደዚህ ደስ ይላል ህፃን አይደለም። ይህን ነገር ስለሚያውቅ አላህ Subhanahu Wa Ta'ala በጀና ህፃኖች አደረገልን። ያኒ ይህን አምጣ ብትለው ያመጣል። ይህን እና እስቲ ሳቅ ጨዋታ ምናምን። يقول سبحانه وتعالى በሱረት الدهر ሱረት الإንሳን ኢዛ ረአይተሁም ካየሃቸው እነዚህ ህፃኖች ሐሲብተሁም ሉእሉአን መንሱራ፣ ስታያቸው ይህ አልማዝ የተፈጨ አልማዝ አምጣና ፍጨው፣ እንደዚህ ከፈጨው በኋላ እንደዚህ እንደ አሸዋን ይሆናል። ከዛ በኋላ እንደዚህ በእንትኑ በንፋሱ ላይ አዙረው። ለምሳሌ አልማዝ አምጣ ትፈጨዋለህ። ከዛ በእጅህ አድርገህ ወደ ንፋሱ ላይ ልቀቀው። ምን ይመስላል? ልክ እንደ ብርሃን በረቅ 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 ይላል አይደለም? አልማዝ ነውና በጣም ያኔ ያሽበርቃል። እንደዚህ የጀና ህፃኖች እንደዚህ ናቸው። ስታያቸው ምንድን ናቸው እነዚህ? አልማዝ ናቸው፣ ሉዕሉዕ ናቸው፣ ወርቅ ናቸው ብለህ ትደነቃለህ። ብቻ እንደዚህ ናቸው። ይህ የሰው ንግግር አይደለም። ሱረት الدهر هل أتى على الإنسان የሚለው ሱራ ብታነቡት إذا رأيتهم حسبتهم لؤلؤا منثورا፣ يعني መንሱር ምን ማለት ነው?
አልማዝ አምጥተህ ፈጭተህ እንስሩ ኢለል ሀዋ በሀዋ ላይ ስትጥለው ምን ይመስላል? ከፀሐዩ ጋር ከእንትኑ ጋር ከመብራቱ ጋር በቃ በረቅረቅረቅረቅ ይላል። ልክ እንደዚህ ነው አሉ እነሱ። طيب في الحديث حديث بخاري ومسلم حديث صحيح يقول النبي صلى الله عليه وسلم إن أحدكم إذا مات عرض عليه مقعده بالغداة والعشي። عند ሰው ከሞተ አሉ ሐዲስ ቡኻሪ ወሙስሊም፣ አንድ ሰው ከሞተ በቀብሩ ላይ ሲያስገቡት ቀንና ሌሊት የጀና ቦታውን ያሳዩታል። عرض عليه مقعده بالغداة والعشي إن كان من أهل الجنة فمن أهلها። የጀና ሰው ከሆነ በቃ በቀብር ሆኖ የጀና ቦታውን ያያል። وإن كان من أهل النار فيقال هذا مقعدك حتى يبعثك الله። አንተ ደግሞ ካፍር ሙናፊቅ ከሆንክ ደግሞ ይህ ቦታህ ነው ተመልከተው፣ እንግዲህ ከዚህ ቀብር ስትነሳ እዛ ትገባለህ ይላሉ። طيب فإن سرور القلب مع الله وفرحه به ما لا عين رأت ولا أذن سمعت ولا خطر على قلب بشر وما أخفاه الله عنا من نعيم أكثر። ይህ ሁሉ አላህ ያሳወቀን ነቢያችን ያሳወቁን ነው። አላህ የደበቀው ነገር አለ እስካሁን ድረስ ያላወቅነው። አላህ አሁን ደብቆት በዛ ጊዜ የሚከፍትልና የሚያሳየን ነገር ከዚህ በላይ አሉ ማለት ነው። ويقول ابن تيمية في هذا الموضوع الجنة ليس فيها شمس፣ جنة ፀሐይ የለም በጀና፣ ولا قمر ጨረቃም የለም፣ ولا ليل ሌሊትም የሚባል የለም፣ ولا نهار ቀን የሚባል የለም በጀና። لكن تعرف البكر والعشي بنور يظهر من قبل العرش። ቀንና ሌሊቱም በሙሉ አንድ ነው። ከዓርሹ ስር ብርሃን ይለቀቅና በዛ ጊዜ ነው፣ በዛ ነው የምታውቀው ጊዜው ጠዋት ነው ማታ ነው ምናምን። አላህ ልዩ አይነት የጊዜ መቆጣጠሪያ ይፈጥርና ከዓርሹ የሚመጣ ብርሃን እሱ ነው የሚያሳውቅህ ይላሉ። የሚገርማችሁ ነገር መተኛት የለም። እንዴት መተኛት የለም? ነቢያችን ተጠየቁ፣ ያ ረሱላህ አህል ጀና የናሙን? ላ ማ የናሙን አለ። ለምን? ከተኙማ የኒዕማው ጊዜ ይወስድባቸዋል። አንድ ሰው ከተኛ ከሁሉ ያስቆማል፣ ከስራ፣ ከግንኙነት፣ ከመብላት፣ ከመጠጣት ከሁሉ ያሳርፋል። ላ በጀና መታዕ ነው፣ መደሰት ነው፣ መፈንጠዝ ነው። አይደለም እንዴ? ከተኛህማ ጊዜው ለእንቅልፍ ሰጠኸው። ምክንያቱም አንድ ሰው የሚተኛ እኮ ሲደክም ነው። ሲደክም ድካም ሲሰማው ተዓብ ሲሰማው ነው የሚተኛው። አይደለም እንዴ? እዛ የለም እንደዚህ እንቅልፍ የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ አልዓዚም። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم أنه قال إن في الجنة شجرة يسير الراكب في ظلها 100 عام ولا يقطعها اقرأوا إن شئتم وظل ممدود وفي الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر اقرأوا إن شئتم فلا تعلم نفس ما أخفي لهم من قرة أعين። يعني الله سبحانه وتعالى እንደዚህ ብሎ በቁርአን አላህ እኮ አሁን ልታዩት የማትችሉ ብዙ ነገር ደብቆላችሁ አኼራ እንዲሰጣችሁ ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ የአይን ማረፊያ የሆኑ ኒዕማ በአኼራ ግልጽ የሚያደርጋቸው አላህ በአዱንያ ግን የሸፈናቸው የደበቃቸው አሉ ይላል። ወለመውድዕ ሰውጢ أحدكم في الجنة خير من الدنيا وما فيها اقرأوا إن شئتم فمن زحزح عن النار وأدخل الجنة فقد فاز። طيب ከዛ በኋላ አህል الጀና ምራቅ የላቸውም፣ ቱፍ የሚሉት ነገር የላቸውም። ሌላስ وما كان فوق ذلك من الأذى፣ አዛ የሚባል ሽንት ነው፣ ሰገራ ነው፣ ምራቅ ነው፣ ላብ ነው ምናምን የለም። እንደዚህ አይነት የሚባል የለም። ንጽህና ነው፣ ነዒም ነው፣ መደሰት ነው። ይህ ነው በጀና። اللهم يا رب اجعلنا من أهل الجنة، اللهم اجعلنا من أهل الجنة، اللهم اجعلنا من أهل الجنة። والله العظيم أقول لكم 150 ክፍል ስለ ጀና ብናገር አይጨረስም፣ አይጨረስም። አሁን እንግዲህ እዚህ ያስቆማለሁ ሰዓቱ ስለደረሰ ወደ ስድስተኛው ክፍል እንሄዳለን ኢንሻአላህ። ከኔ ጋር ተከታተሉ እላለሁ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።